የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው። የውስጥ አዋቂ ወሬዎቻችን ሶስተኛ ርዕስ በግብዣ የተንበሻበሹ ሰራተኞች የማታ ማታ ዕዳ ገቡ የሚል ነው። እንዴት ተንበሻበሹ? እንዴት ዕዳ ገቡ?
ቀጥል ነው የምትለኝ?
አዎ።
በከተማችን ውስጥ ከሚገኙ ህንፃዎች መካከል መሀል ቦሌ መድኃኔዓለም የሚገኘው ሞርኒንግ ስታር ሞል አንዱ ነው። ይህ ህንፃ በውስጡ የተለያዩ አገልግሎት የሚሰጡ ድርጅቶች ያሉት ሲሆን እነዚህን ተቋማትና ህንፃውን የሚጠብቁ የራሱ የህንፃው የጥበቃ ሰራተኞች አሉት። እነዚህ የጥበቃ ሰራተኞች በየፈረቃ የጥበቃ አገልግሎት ይሰጣሉ። በሳምንቱ መጀመሪያ ዕለት ምሽት ለጥበቃ ከተመደቡት የጥበቃ ሰራተኞች መካከል አንዱ በባልደረቦቹ ላይ ያላሰቡትና ያልጠበቁት ነገር ፈጽሞ ለህመምና ለኪሳራ ሲዳርጋቸው፣ በዚህም ዘዴው ተጠቅሞ ደግሞ በህንፃው ውስጥ ከሚገኙት ሱቆች መካከል የተመረጡ ሱቆች ላይ ዘረፋ ተፈጽሟል። በዕለቱ ከተመደቡት የጥበቃ ሰራተኞች መካከል አንዱ ለባልደረቦቹ ምሽት እኩለ ሌሊት ከመድረሱ በፊት ለባልደረቦቹ ቤቱ ድግስ እንደነበረና ከዚያ ድግስ ላይ ምግብና መጠጦች ይዞ እንደመጣና ያመጣውን ምግብና መጠጦች ደግሞ እንዲመገቡለት አብረውት ለነበሮቹ ባልደረቦቹ ይጋብዛል። ያመጣውን ምግብና መጠጥ የተመለከቱት ባልደረቦቹም እንብላ ሲሉ እናመሰግናለን፣ እሺ እንብላ ሲሉም ጥያቄ ያቀርባሉ። አይ እኔ በልቼን የመጣሁት ቤቴ ግብዣ ድግስ ነበረ፣ ስለዚህ ቤቴ መምጣት ስላልቻላችሁ እዚህ እናንተን ልጋብዝ ነው ሲል ምክንያት ያቀርባል። በመጣላቸው ምግብና መጠጥ የተደሰቱት የስራ ባልደረቦቹም በቀጣይ የሚሆነውን ሳይጠረጥሩ የመጣላቸውን ምግብና መጠጥ መብላት መጠጣት ይጀምራሉ። ብዙም ያልቆዩት የጥበቃ ሰራተኞቹ የበሉት ምግብና የጠጡት ምግብ ጭልጥ ያለ እንቅልፍ እንዲወስዳቸው ያደርጋቸዋል። ይህን ያረጋገጠው አጅሬ ከውጭ ይጠብቁት ለነበሩ አባሪዎቹ ጥሪ ያስተላልፋል። ጥሪ የተላለፈላቸውም ባልደረቦቹ ወደ ውስጥ በመግባት የተመረጡ ሱቆች ጋር በቀጥታ ያመራሉ። ወደ ሶስተኛ ፎቅና ወደ ተለያዩ ፎቆች የከበሩ ድንጋይ የማዕድን ድንጋይ የሚሸጥበት ሱቅ በቀጥታ በማምራትም እዛ ሱቅ ውስጥ በመግባት ካዝና ውስጥ ተቀምጦ የነበረ የከበሩ የማዕድን ድንጋዮችን አውጥቶ ይወስዳሉ። እንዲሁም ደግሞ የኮምፒውተር መሸጫ ሱቅን በመግባት እዛ ሱቅ ውስጥ ያሉ የኮምፒውተር እቃዎችን ዘርፈው ይወጣሉ። የጥበቃ ሰራተኞቹ በበሉት ምግብ የባዕድ ነገር ተቀላቅሎበት ራሳቸውን እንዲስቱና እንቅልፍ እንዲወስዳቸው ተደርጎ ነበር ይላሉ የምንጮች ለኢትዮፒካ ሊንክ ሁኔታውን ሲገልጹ። ስለዚህም በኋላ ላይ ከነጋ በኋላ የእነሱ በጥበቃ ስራቸው ላይ ሳይገኙ ቀርተው እንቅልፍ ወስዷቸው ተኝተው በመገኘታቸው ዘረፋውም እንደተፈጸመ ለማረጋገጥ ተችሏል። ከዚህ ድርጊት ጋር የተያያዘ የተጠረጠረው የጥበቃ ሰራተኛ እስካሁን በስራ መደቡም ላይ አልተገኘም። በፖሊስ ፍለጋም እየተደረገበት እንደሆነ የፖሊስ ምንጮች ገልጸውልናል። በመሆኑም ይህንን ድርጊት ፈጽሟል የተባለውን ግለሰብ ፖሊስ እያሰሰ እንደሆነና ለሕግ ለማቅረብም እየጣረ እንደሆነ ስለ ጉዳዩ ኢትዮፒካ ሊንክ ማብራሪያ ጠይቆ ድርጊቱ መፈጸሙንና ግለሰቡን እየተከታተለው እንደሆነ እንጂ ዝርዝር መረጃ ለመስጠት እንደሚቸገር ማረጋገጫ ሰጥቶናል። በግብዣ ጓደኞቹን ጉድ አድርጓል።
እሺ፣ የመጨረሻ ወሬያችን ታዋቂው የስፖርት ሰው ጉድ ተሰራ የሚል ነው። ጉድ የተሰራው የስፖርት ሰው ማን ነው? ጉድ የተሰራውስ እንዴት ነው? ከሙዚቃ በኋላ ስንመለስ ነው።
Ethiopic